በአረብኛ አንተ ወይም እኔ ብላችሁ እያወራችሁ ስለ ሌላ ሰው ለማውራት ወይንም ደግሞ ሌላ ጾታ ለማውራት ፈልጋችሁ እንዴት እንደሆነ ተቸግራችሁ ታውቃላችሁ? السلام عليكم ورحمة الله وبركاته። أهلا ومرحبا بكم في لقاء جديد። እንዴት ናችሁ? መምህርት ግሬስ አበበ እባላለሁኝ። በዛሬው ትምህርታችን በአረብኛ ውስጥ ስምን ተክተው የሚገቡ 14 ተውላጠ ስሞች እናያለን። 14 ተውላጠ ስም ያልናቸው አንደኛ መደብ፣ ሁለተኛ መደብና ሶስተኛ መደብ ብለን እንከፍላቸዋለን። እነዚህን ለሶስት የከፈልናቸውን መደቦች ወደ ሶስት ነጠላ፣ ሁለት ሰው ወይም ደግሞ ሁለት ነገርን ለማመልከት እና ከሁለት በላይ ያሉ ነገሮችን የሚያመለክቱ ብለን ድጋሜ ለሶስት እንከፍላቸዋለን ማለት ነው። ያም ማለት ሙፍረድ፣ መስና እና ጀምዕ ማለት ነው። አንደኛ መደብ ውስጥ የምናስገባው ተውላጠ ስም አና ሲሆን አና እኔ፣ አና እኔ። አና መስና ወይም ደግሞ ሁለት ቁጥርን አያመለክተልንም። አና ጀምዕ ስናደርገው እንዴት ይሆናል? ናሕኑ፣ ናሕኑ፣ አና ናሕኑ፣ አና ናሕኑ። በሁለተኛ መደብ ውስጥ የሚካተቱት ተውላጠ ስሞች ወይንም ደግሞ ደማኢር እንላቸዋለን በአረብኛ አንተ እና አንቲ ናቸው። አንተ አንተ ማለት ሲሆን የአማርኛውን፣ አንቲ ደግሞ አንቺ ማለት ነው። ስለዚህ አንተ ሁለት ሲሆን ወይም ደግሞ አንተ የሚለውን የአረብኛ ቃል ደሚር ሁለት ማድረግ ስንፈልግ እንዴት እናደርጋለን? አንቱማ፣ አንቱማ ይሆናል ማለት ነው። አንተ፣ አንቱማ። አንቱማ የሚለው ሁለት አመልካች ቁጥር ሲሆን ጀምዕ ለማድረግ ወይንም ደግሞ ከሁለት በላይ ያሉ ቁጥሮችን እንዲያመለክትልን ምን እንለዋለን? አንቱም። ስለዚህ አንተ፣ አንቱማ፣ አንቱም። አንተ፣ እናንተ ሁለት ሰዎች፣ አንቱም ከሁለት በላይ ያሉ ሰዎች ማለት ነው። ስለዚህ አንተ፣ እናንተ፣ በአማርኛው እናንተ ለብዙ ማለት ነው። ሌላው አንቲ ሲሆን አንቲ ወይንም በአማርኛው አንቺ ማለት ሲሆን አንቲ ሙፍረድ ወይንም ደግሞ አንድ ሰውን የሚያመለክት ሲሆን ሁለት ቁጥሮችን እንዲያሳይልን ምን እንላለን? አንቱማ፣ አንቱማ። ስለዚህ ሁለት ሴቶች አንቱማ። ጀምዕ ሲሆንስ ወይንም ደግሞ ከሁለት በላይ ሶስትና ከዚያ በላይ የሆኑ ሴቶችን እናንተ ለማለት ምን እንላለን? አንቱነ፣ አንቱነ። ስለዚህ አንቲ፣ አንቱማ፣ አንቱነ፣ አና፣ ነሕኑ፣ አንተ፣ አንቱማ፣ አንቱም። በመቀጠል የምናየው ሶስተኛ መደብ ተውላጠ ስሞችን ሲሆን እነሱም ሁወና ሂየ ናቸው። ሁወ ማለት ሩቅ ላለ ሰው ወይንም ደግሞ ለሶስተኛ መደብ ፊት ለፊታችን እያወራ ነው ላልሆነ ሰው ማለት ነው። ሁወ እሱ፣ ሁወ እሱ። ሴትስ እሷ ለማለት ሂየ እንላለን። እሷ ለማለት ሂየ። ስለዚህ ሶስተኛ መደብ ተውላጠ ስም ላይ ሁለት pronoun ኦች ወይንም ደግሞ ሁለት ደማኢሮች አሉን ማለት ነው። ማንና ማን? ሁወና ሂየ። ሁወ አንድ ሲሆን ሁወ ሁለት ሲሆን ሁወ ደግሞ ከሶስት በላይ ያሉ ሰዎችን ሲያመለክት እንዴት ይሆናል? አብረን እናያለን። ሁወ እሱ፣ እነሱ ሁለት ሰዎች እነማን ናቸው? ሁማ፣ ሁማ፣ ሁማ። ከሁለት በላይ ያሉ ሰዎችስ እነሱ ለማለት እንዴት እንላለን? ሁም፣ ሁም፣ ሁም። ሁወ፣ ሁማ፣ ሁም። ሌላው ደግሞ ሂየ፣ ሂየ እሷ። ሁለት ሴቶች ሁማ፣ ሁማ። ከሁለት በላይ ያሉ ሴቶች ሁነ፣ ሁነ። ሶስተኛ መደብ ተውላጠ ስም የምንላቸው ደግሞ ደማኢሮች ማን ማን ናቸው? ሁወና ሂየ። ሁወና ሂየ። ሁወ ማለት ለወንድ ጾታ እሱ ማለት ሲሆን ሂየ ደግሞ እሷ። ስለዚህ አሁን የምናየው እሱ ሁለት ሰዎች ስንናገር ወይም ደግሞ ስለ ሁለት ሰዎች ስናወራ፣ እሱ ስለ ብዙ ሰዎች ስናወራ፣ ያ ማለት هو የምትለውን ቃል ሁለት ስናደርጋትና ከሶስት በላይ ስትሆን እንዴት ይሆናል የሚለውን እናያለን። هو፣ هو እሱ፣ هما እነሱ ሁለት ሰዎች፣ እነሱ ሁለት ሰዎች፣ هم እነሱ ብዙ ሰዎች፣ ከሶስት እና ከዚያ በላይ ላሉ ቁጥሮች ማለት ነው። ስለዚህ هو፣ هما፣ هم። እሷ هي፣ هي፣ هي ማለት ደግሞ እሷ፣ هي እሷ። ሁለት ሴቶችስ هما፣ هما፣ هي፣ هما። ሶስት እና ከዛ በላይ ላሉ ሰዎች ደግሞ ወይንም ሴቶች هن፣ هن፣ هي፣ هما፣ هن። ስለዚህ በሶስቱም መደቦች ላይ ስንት ተውላጠ ስሞችን ወይም ዶማኢሮችን አገኘን ማለት ነው? ከሶስተኛ መደብ እንጀምር። هي፣ هما፣ هن፣ هو፣ هما፣ هم፣ أنتِ፣ أنتما፣ أنتن፣ أنت፣ أنتما፣ أنتم፣ أنا፣ نحن። ስለዚህ እነዚህ pronoun ኦች ለሶስት ከፍለን አንደኛ መደብ፣ ሁለተኛ መደብ እና ሶስተኛ መደብ ብለን ከፍለን ከዛ ምን አደረግናቸው? አንድ ቁጥር ሲያመለክቱ፣ ሁለት ቁጥሮችን ሲያመለክቱ፣ እንዲሁም ደግሞ ሶስትና ከዚያ በላይ ለሆኑ ሰዎች እንዴት እንጠቀማቸው የሚለውን ያሳየናል። አሁን ደግሞ አሁን በነገርኳችሁ ተውላጠ ስሞች ወይም ደማኢሮች ምሳሌዎችን አብረን እናያለን፣ ወይም እንዴት እንጠቀማቸዋለን የሚለውን ከምሳሌ ጋር አብረን እናያለን። በመጀመሪያ ደረጃ አና የሚለው ወይም እኔ የሚለው ቃል ምን የለውም? ጾታ የለውም። እኔ ብለን ስንል ተናጋሪውን ስለሆነ የሚያመላክተው ወይም ሙተከሊም ነው። ስለዚህ ጾታ አያመለክትም ማለት ነው። አና ጣሊቡን፣ አና ጣሊቡን። ሴት ከሆነችስ የሚቀየረው አና ሳይሆን ከአና በኋላ የሚገባው ስም ነው ማለት ነው። ከአና በኋላ ያለው ስም ማን ነው? ጣሊብ። ጣሊብ ማን ነው? ወንድ ተማሪ። አና ጣሊበቱን፣ አና ጣሊበቱን፣ ሴት ተማሪ። ስለዚህ ወንድ ከሆነ ምን ይላል ማለት ነው? አና ጣሊቡን። ሴት ከሆነችስ ተናጋሪዋ አና ጣሊበቱን ይሆናል ማለት ነው። ናሕኑ በሚለው ደግሞ ምሳሌ ስንሰራ ናሕኑ ጣሊባኒ፣ ናሕኑ ጣሊባኒ፣ እኛ ተማሪዎች ነን። ግን ስንት ነን? ሁለት። ምክንያቱም ጣሊባኒ የሚለው ሁለት ተማሪዎችን የሚያመለክትልን ቁጥር ስለሆነ ማለት ነው። ናሕኑ ኑሒቡ ደርስ፣ ናሕኑ ኑሒቡ ደርስ ወይንም ደግሞ ናሕኑ ኑሒቡ ልዕልም፣ እውቀትን እንወዳለን፣ ትምህርት እንወዳለን። ናሕኑ ኑሒቡ አተዓሉም፣ መማር እንወዳለን። ስለዚህ አና ጣሊቡን፣ ናሕኑ ኑሒቡ ደርስ፣ ናሕኑ ኑሒቡ አተዓሉም ማለት እንችላለን ማለት ነው። አንተ፣ አንተ ሙደሪሱን፣ አንተ ሙደሪሱን፣ አንተ ምንድነህ? አስተማሪ ነህ። አንቱማ ሁለት፣ አንቱማ ሁለት ሲሆን አብሮ የሚመጣው ስም ይቀየራል ማለት ነው። ስለዚህ አንቱማ ሙደሪሳኒ፣ እናንተ አስተማሪዎች ናቸው። ስንት ሰዎች ናቸው? ሁለት። ምክንያቱም የተጠቀምነው ቃል አንቱማ የሚለው ሁለት ሰዎችን አመልካች ስለሆነ ማለት ነው። ሌላኛው ምሳሌ አንቱም፣ አንቱም፣ አንቱም ማለት ምን ማለት ነው ብለናል? እናንተ ወንዶች። ስንት ናቸው ቁጥራቸው? ሶስት እና ከዚያ በላይ። ስለዚህ ምን እንላለን? እናንተ አስተማሪዎች ናችሁ ለማለት ምን እንላለን? አንቱም ተጠቅመን አንቱም ሙደሪሱነ፣ አንቱም ሙደሪሱነ፣ አንቱም ከማጋ ከሙደሪሱነ ጋር ማለት ነው። እስካሁን ድረስ ይህን ቪዲዮ ከተከታተላችሁ እውነትም አረብኛን ተምራችሁ ለመለወጥ ፈልጋችኋል ማለት ነው። እኔም ደግሞ ለእናንተ እንዲያግዝ ብዬ ያዘጋጀሁት PDF ስላለ description ኑ ላይ ባለው የቴሌግራም ቻናላችን link ገብታችሁ ማግኘት ትችላላችሁ።